ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሰላም ለእናንተ ይሁን። በኤልሻዳይ ቴሌቪዥን የድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ለሁላችንም ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። እንግዲህ በየሳምንቱ ትምህርቶችን፣ ውይይቶችን ወደ እናንተ ይዘን እንመጣለን። ይህ ፕሮግራም ስለ ድሆችና ስለ ችግረኞች ነው በዋናነት ትኩረት አድርጎ የሚካሄደው። በዚህ ፕሮግራም ውስጥ ድሆችን መርዳት፣ ለድሆች ድሆችን ማገዝ፣ ለድሆች ማካፈል፣ ለድሆች መቆረስ፣ ከድሆችና ችግረኞች ጋር በተያያዘ መልኩ መጽሐፍ ቅዱሳዊ አስተሳሰቦችን እና ማህበራዊ ይዘቶችንም ጭምር እንድንመለከት የምናይበት ነው። ቤተ ክርስቲያን የወንጌል ተልእኮ ስፍራ ናት። ክርስቶስን ለሰዎች የምትሰብክባት ናት። ክርስቶስ ወደዚች ምድር በመጣበት ጊዜ ወንጌልን ሲያስተምር በነበረበት የህይወት ስርዓት ውስጥ ይዘን መቀጠል የሚገባን ያን የክርስቶስን መንገድና የክርስቶስን አካሄድ ይዘን መሄድ የሚገባን ማስተማር የሚገባን እውነት ናት። በዘመናችን መካከልም መጽሐፍ ቅዱስ ሰፊውን የድሆችና ችግረኞችን እውነታና አካሄድ በቤተ ክርስቲያንም በእያንዳንዱ ሰው የህይወት ኑሮ ላይ የገለጸውን ነገር በትክክል ካልተረዳ ነው ከእግዚአብሔር ሀሳብ እንርቃለን። እግዚአብሔርም ደግሞ ከእግዚአብሔር ዘንድም ደግሞ ወገኖቼ ወደ ቅጣትና የዘራነውን ወደ ምናጭድበትና ወደ ጥፋት የምንሄድባቸው ነገሮች ሊሆኑ ይችላሉ። በዚች ዘመን እና በምድራችን በህይወታችንን ታሪክ ውስጥ ልንጠነቀቅ ከተገቡ ሁኔታዎች አንዱ ከድሆችና ከችግረኞች ጋር ያለ ነገር ነው። ምንም እንኳን ሁላችንም ድሆችና ችግረኞች ብለን የምናልፍባቸው ነገሮች ያን ነገር በህይወታችን ላይ የሚያስከስቱ ቢሆንም ከኛ የባሱ ሰዎች ሁሉ ጊዜ እንዳሉ እናስባለን። ከሌሎች አንጻር እኔ ድሃና ችግረኛ ልሆን እችላለሁ። ከኔ በታች ያሉት ደግሞ ድሆችና ችግረኞች ሊሆኑ ይችላሉ። ስለዚህ ድህነት አንጻራዊ ነው፣ እንደየሰው ኑሮ ሁኔታ ነው። በብዙ አቅጣጫ ሊተረጎም ይችላል። ግን ድሆች ከምንም በላይ ደግሞ መጥቶ በነፃነት ማምለክ፣ በነፃነት መገልገል፣ በነፃነት መተቃቀፍ የሚገባቸው ስፍራ ቢኖር ቤተ ክርስቲያን የተባለችው ኤክሌሽያ የተባለችው ከማህበረሰብ ውስጥ ወጥታ የራሷን ማህበር ያቋቋመች የክርስቶስ መልክ ለመምሰል የምትቀረጽባት ሰዎች ለምድራዊ ኑሮና ለምድራዊ ሀብት ማሻሻያና ማከማቻ ራሳቸው የሚያዘጋጁበት ሳይሆን ለሰማያዊ የህይወት ዘመን ከዘላለም ህይወት አንጻር ኑሯቸው እየተቃኘ የዘላለሙን መልክ ይዞ የዘላለም ህይወት ይዞ በክርስቶስ መልክ እና ወደ ክርስቶስ መልክ ለማደግ የሚቀረጹበት ቤት ነው። በዚህ ቤት ውስጥ ድሆችም ችግረኞችም በተለያየ የኑሮ መልክ የሚኖሩ ሰዎች ይኖራሉ። ድሃን አዋራጅ አገልግሎት አለ። ደግሞ ድሃን አዋራጅ አገልግሎት ያዕቆብ ምዕራፍ 2 ላይ ባለፈው ሳምንት እንዳነሳ ነው እናያለን። እዚህ ድሃ ጠል ድሃ አዋራጅ አገልግሎት ደግሞ አገልግሎት ነው። እሱም ግን በአገልግሎት ውስጥ በአገልግሎት መታከክ ውስጥ በአገልግሎት ውስጥ ከሚንጸባረቁ ወይም ትክክለኛ ያልሆኑ ነጸብራቆች ውስጥ አንዱ ድሆችን የሚያዋርድ ወይም ለድሆች ስፍራ የሌለው ልብና ለድሆች ስፍራ የሌለው ማንነትን የተሸከመ ነገር እንደሆነ እናያለን። እዚህ ወንድሞች ሆይ በክብር ጌታ ያዕቆብ 2:1 ጀምሮ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማዳላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰው ወደ ጉባኤያችሁ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተስ ወደዚያ ቁም ወይም ከእግሬ በታች ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላችሁም ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ድሆችን አዋረዳችሁ፣ አዋረዳችሁ፣ ድሆችን አዋረዳችሁ። ምናልባት በውጭ ባለው ሁኔታ ብዙዎች የሚያዋርዷቸው እንደሆኑ ያሳያል። እነኚህ ሰዎች ቁጥር 6 ላይ ባለጠጎች የሚያስጨንቋቸው አይደለምን? ወደ ፍርድ ቤት የሚጎትቷቸው እነርሱ አይደሉምን? እነርሱን አይደለምን? የተጠራችሁበት መልካም ስም የሚሰድቡ እነርሱ አይደሉምን? እነኚህ ወደ እግዚአብሔር ቤት ከመሄዳቸው ወይ ከመምጣታቸው በፊት በውጭ ያላቸው ኑሮ ሲያሳይ ባለጠጎች የሚያስጨንቋቸው ናቸው። ገንዘብ ያላቸው የሚያስጨንቋቸው ናቸው። በጣም የሰሩትን ስራ በትክክል የማይሰሩ፣ የአጫጆች እና የሰራተኞች ጩኸት ወደ እግዚአብሔር ጸባዖት የሚደርስባቸው፣ ለመድረስ ምክንያት የሚሆኑባቸው ናቸው እና የሚያለቅሱ ናቸው፣ የሚገፉ ናቸው፣ የሚያዋርዷቸው ናቸው። ገንዘብ በማጣታቸው፣ ድሃ በመሆናቸው፣ እድፋም ልብስ በመልበሳቸው፣ ወደ ሰርግ ቤት ለመግባት እና ለመታደም እድል የሌላቸው ናቸው። ሰዎች በሚገቡበት ሆቴል ውስጥ አብሮ መግባት ማይችሉ ናቸው። የተሻለ ልብስ፣ ያጌጠ ልብስ ከለበሱ ሰዎች ጋር መዋል፣ መግባት፣ መቀመጥ ማይችሉ ናቸው። ስለዚህ እንዲሁም ወደ ፍርድ ቤት እየጎተቷቸው የሚያስጨንቋቸው፣ የሚያስፈርዱባቸው ናቸው። በገንዘባቸው የሚያስፈርዱባቸው፣ መሬቶቻቸው የሚያፈናቅሏቸው፣ ርስታቸውን የሚያነሱባቸው፣ በብዙ ስቃይና መከራ የሚኖሩ ናቸው። ተስፋ ያጡ ናቸው። ምናልባት ብዙ ጊዜ ከድህነት የተነሳ ድባቴ ውስጥ፣ depression ውስጥ፣ stress ውስጥ የሚኖሩ፣ ብዙ የሚያስጨንቅ ነገር፣ አንገት የሚያስደፋ ነገር፣ ከሰው ተፈጥሮ እግዚአብሔር የፈጠራቸው ፍጥረት ሆኖ በእግዚአብሔር መልክና ቁመና ያሉ ሆኖ እንደማናቸውም ባለጠጎችና ባለገንዘብ ባለስልጣን የተሳካላቸው እንደሚባሉ ሰዎች እጅ እግር ያላቸው ሆኖ ወገኖች የሚያስቡ፣ የሚያወሩ፣ የሚናገሩ ሆኖ ግን እንደ ማሰብ እንደማይችሉ ተደርገው የሚታሰቡ፣ በጣም በጣም ከሰው የማይቆጠሩበት አስተሳሰብ የሚያልፉ ናቸው። ውጪ ያለው አስተሳሰብ እንደዛ ሆኖ ሳለ ግን ወደ እግዚአብሔር ቤት የመጡት፣ ወደዚህ ጉባኤ ያዕቆብ 2 ላይ እንደተጠቀሰው የመጡት ቢያንስ እግዚአብሔር ቤት መጥተው እፎይ ለማለት፣ ከሰው ጋር እኩል ለመሆን፣ ለመቀላቀል፣ ሰው ለመጨበጥ፣ ሰው የተቀመጠበት ወንበር ላይ እኩል ለመቀመጥ፣ የእግዚአብሔር ቤት ነው፣ የአባቴ ቤት ነው፣ ድሃ ሀብታም የማይለይበት ቤት ነው። እድፋም ልብስ የለበሰም ያልታጠበ ልብስ የለበሰም ጠረኑ መልካም ያልሆነውም ጠረኑ መልካም የሆነው አብሮ ተቀላቅሎ የሚያመልክበት፣ እግዚአብሔርን ብቻ የሚያስብበት፣ እግዚአብሔርን የሚያከብርበት፣ ይልቁንስ እዛ ቦታ ላይ እግዚአብሔርን የሚያስብ ሰው የለበሰውን እድፋም ልብስ የሚያጥብበት ሳሙና ሊሰጠው የሚችልበት፣ ልብሱን የቆሸሸውን ሊቀይር የሚችልበት፣ በቃ ሰውን ሊያከብር ሰው የሚችል፣ ሰውን በስብዕና የሚያስብ፣ ባልንጀራውን እንደ ራሱ የሚወድ ሰው እና የሚኖርበት፣ የእግዚአብሔር ቃል አስተሳሰቡን የቀየረለት፣ አመለካከቱን የቀየረለት፣ ድሃን በድህነቱ ማያዋርድ፣ ድሃን በድህነቱ ማይጠላ፣ ድሃ ጠል አስተሳሰብ፣ አመለካከት፣ አገልግሎት የሌለው፣ ድሃን ማያስጨንቅ፣ ከመሬቱ ማያፈናቅል፣ መልካም ልብ ያለው፣ ለዚች ዓለም ነገር እድል ፋንታው ያልሆነ፣ ለዚች ዓለም ኑሮ፣ ገንዘብ ወዳጅነቱን የጣለ፣ አሁን ክርስቶስን ያፈቀረ፣ እግዚአብሔርን ፍቅር በውስጡ ለእግዚአብሔር ፍቅር በውስጡ የተሸነፈ፣ እግዚአብሔርን በማፍቀር ሰፊ ልብ የያዘ፣ ስለዚህ ይህን ዓለምን ከመውደድ፣ ገንዘብን ከመውደድ፣ ባለጸግነትን ከመውደድ እና ከዛ መውደድ የተነሳ፣ ገንዘብና ባለጠግነትን፣ ዝናን፣ ክብርን ከመውደድ የተነሳ ድሆችን ጠል በሆነ አስተሳሰብ ውስጥ ማይኖር፣ የተቀየሩና አመለካከቱ አስተሳሰቡ የተቀየረ ወይም በአእምሮ መታደስ የተለወጠ ይህን ዓለም ማይመስሉ ሰዎች ይኖራሉ ብሎ ወደሚሉበት ስፍራ የሚመጡ ናቸው። ድሆች ቢያንስ ተስፋ እንዲታደስ፣ ቢያንስ እዚያ ቦታ መሳቅ እንዲችሉ የሚመጡ ናቸው። ልዩነት ይኖራል ብሎ ማይገምቱበት፣ ልዩነት ይኖራል፣ ክፉ ቃል ይኖራል፣ መጸየፍ ይኖራል፣ እንደ ሰው አለመቆጠር ይኖራል ብሎ ማያስቡበት የእግዚአብሔር ቤት ነው ብሎ የሚመጡበት ነው ቤተክርስቲያን። እዚህ ቦታ ሲመጡ ነው ያ ጌጥ ልብስ የለበሰ ሰው፣ በጣም ጥሩ መዓዛ ያለው፣ ጥሩ ሽታ የተቀባ ሰው፣ መዓዛ ያለው ሰው ስታይ በአይን አይቶ አስቀድሞ ወንበር ላይ የተቀመጠውን ድሃ አንስተው ለባለጠጋው የተሻለ ወንበር አስቀምጠው ድሃውን ግን እንዳያሸተው፣ ባለጠጋውን እንዳያሸተው እና የባለጠጋውን እንዳያውከው እና የእሱን እንዳያውከው እና እንዳያስጨንቀው ግድግዳ ስር እንዲቀመጥ ወይም በዲያቆናት እግር ስር እንዲቀመጥ፣ ሰው እግር ስር እንዲቀመጥ እና ያን አድርጓል። ስለዚህ ይሄ በቤተ ክርስቲያን ውስጥ ያለ አገልግሎት ነው ወገኖች፣ ያየ ነው። በቤተ ክርስቲያን ውስጥ እንዲህ አይነት የማዋረድ ስራ የተሰራው በቤተ ክርስቲያን ውስጥ ባለ አገልግሎት ውስጥ ነው። መድረክ ላይ ያለ አገልግሎት የሚታይ አገልግሎት ነው። የአገልግሎትነት የአገልጋይነት መጠሪያ ባላቸው ሰዎች የተነገረ ነው። እነኚህ ዲያቆን ሊሆኑ ይችላሉ። አሁን ያዕቆብ ምዕራፍ 2 ላይ የተጠቀሱት ሰባኪ፣ አገልጋይ፣ መሪ ሊሆኑ ይችላል። ስም ያለው አገልግሎት የሚያገለግሉ ናቸው። ነገር ግን በውስጡ ልዩነት ያለበት አገልግሎት ነው። ውስጡ ልዩነት አለ። ከውጭ ስታይ ስም ያለበት አገልግሎት ነው። በውስጡ ግን ምን አለበት? በውስጡ በውስጡ ልዩነት ያለበት አገልግሎት፣ በተግባርም በቃልም ድሃን የሚያዋርድ አገልግሎት። እናንተ ድሆችን አዋረዳችሁ ይላቸዋል ያዕቆብ። አዋረዳችሁ፣ ድሆችን አዋረዳችሁ፣ በመካከላችሁ ሊያመልኩ የመጡ እግዚአብሔርን ሊያከብሩ የመጡ ድሆችን አዋረዳችሁ። የእግዚአብሔር ቤት እንደሆነ ያልተገነዘቡት አገልጋዮች ናቸው እነኚህ። ቤቱ የእግዚአብሔር እንደሆነ፣ ቤቱ የእግዚአብሔር እንደሆነ፣ ጉባኤው የእግዚአብሔር እንደሆነ፣ ህዝቡ የእግዚአብሔር እንደሆነ፣ እነሱ የእግዚአብሔር እንደሆኑ፣ አምልኮ ለእግዚአብሔር እንደሆነ፣ መስዋዕቱ ለእግዚአብሔር እንደሆነ እና ልዩነት የሌለባቸው ሰዎች አብሮ በነፃነት ማምለክ ያለባቸው፣ ድሃና ሀብታም class ሊፈጠር የማይገባ፣ ፊት VIP ወንበር ምናምን ወንበር ተብሎ መለየት እንደሌለበት፣ አንዱ መሬት አንዱ እንደዛ የሚደረግበት እንዳልሆነ ያልገባቸው ግን አገልጋዮች ናቸው እነኚህ በእግዚአብሔር ጉባኤ ውስጥ የተገኙት። ድሆች ሀብታሞችም በእምነት ባለጠጎች ሊሆኑ እንደተጠሩ ያልተረዱ ናቸው። ድሆችም ባለጠጎችም። ለዚህ ነው ወደ እግዚአብሔር ቤት ሲመጡ የእግዚአብሔር ዋናው ትልቁ ግብ ምንድን ነው? ቁጥር 5 ላይ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠም ይላል። እነሱም አልተመረጡም። ለምን እንዲሆኑ? ገንዘብ ላይኖራቸው ይችላሉ፣ ሀብት ላይኖራቸው ይችላል፣ ንብረት ላይኖራቸው ይችላል፣ ምንም ነገር ላይኖራቸው ይችላል። እግዚአብሔር በእምነት ባለጠጎች እንዲሆኑ ነው። ወገኖቼ የእምነት ባለጠግነት ነው እንዲሁ የሚበልጠው። የእምነት ባለጠግነት ይበልጣል። እምነት እግዚአብሔርን ማመን የሚያክል ነገር፣ ክርስቶስን ማመን እሱ ነው ባለጠግነት ወገኖቼ፣ በጣም ትልቁ ባለጠግነት እና ከገሃነም የሚያድነው፣ ከሲኦል ጣጣ የሚያድነው፣ ከዘላለም ፍርድ የሚያድነው፣ ከዘላለም ስቃይ የሚያድነው፣ ለዘላለም ከመዋረድ የሚያድነው። እዚች ምድር ላይ ወገኖች እንደፈለግን ኖረን የዚች ምድር ተጠቃሚዎች ሆነን ደግሞ በዛ ላይ ለዘላለም እንዳንዋረድ የሚያደርገው እምነት ነው ትልቁ ነገር። በእምነት ባለጠጎች እንዲሆኑ ምናልባት እነኚህ እድፋም ልብስ ይሆናል የለበሱት፣ ግን በእምነት ባለጠጋ ናቸው። ክርስቶስን በማመን ባለጠጋ ናቸው። አምላካቸውን በማመን ባለጠጋ ናቸው። ስለዚህ በዚህ ባለጠግነት ከስጋ ባለጠጎች ጋር እኩል ናቸው። እዛ ቤተክርስቲያን ውስጥ የመጡ ሰዎች በጌታ የሆኑ ድሆችም ቢሆኑ ሀብታሞች በእምነት ባለጠጎች ናቸው። የእግዚአብሔር መንግስት ለመውረስ ተስፈኞች ናቸው። የእግዚአብሔር መንግስት ለመውረስ ተስፋ የመጡ ናቸው እንጂ እንደገና መደብ ተፈጥሮ class ተፈጥሮ በልዩነት የሚኖሩ ሰዎች አይደሉም። ግን አልገባቸውም። ያልገባቸው አገልጋዮች አይናቸውን በባለጠጎች የሚያደርጉ፣ ገንዘብ በሚሰጡ ሰዎች የሚያደርጉ፣ በልባቸው ወገኖች ገንዘብ የሚሰጡ ሰዎች ያስፈልጋሉ። ባለጠጎች ቤተክርስቲያን ያስፈልጋታል። ምናልባት እነኛ ድሆችም የተቀመጡበትን ወንበር የገዙት እኮ ባለጠጎች ሊሆኑ ይችላሉ። ምናልባት እነሱ የገዙት ወንበር ስለሆነ ይሆናል። እነኝን ምናልባት ከወንበር ላይ አንስቶ እግር ስር አስቀምጧቸው እና ምንም contribute ስላላደረጉ ሊሆን ይችላል። ምንም አላዋጡም ይሆናል እዛ ጉባኤ ውስጥ ለተገዛ ወንበር፣ እዛ ላለው ነገር። ምክንያቱም በዛን ዘመንም ምኩራብ ሁሉ የሚያሰሩ ሰዎች ባለጠጎች ናቸው፣ ያስፈልጋሉ። በዘመናት መካከል አሉ። ግን የሚገርመው ነገር ለእነሱም ገንዘብ የሰጣቸው እግዚአብሔር ነው። ይህ ገንዘብ ወንበር ያሰሩበት ወይም ምኩራብ ያሰሩበት፣ ጸሎት ቤት ያሰሩበት፣ ጉባኤን በብዙ አቅጣጫ ህንፃ ያስገነቡበት ያደረጉበትን ገንዘብ የሰጣቸው የድሆችም ፈጣሪ ነው፣ የድሆችም አምላክ ነው። እኩል የጋራ አምላክ ነው። አንድም ሰው በምንም ሁኔታ ከራሱ ጠብ አድርጎ ይሄ ጉልበቴ ናት ብሎ የሚለው ነገር የለውም። ምንም እግዚአብሔርን ባላወቀበት ዘመን የሰራቸውን ስራዎችን ወደ እግዚአብሔር ቤት መጥቶ አስተሳሰቡ ከተለወጠ በኋላ ለእግዚአብሔር ክብር በመስጠት ምሕረቱን በማሰብ መኖር የሚገባው እውነት ነው። ስለዚህ እነኚህ አስተሳሰቦች ናቸው በጣም አደገኛ ድሃን የሚያዋርድ አዋራጅ የሆኑ አስተሳሰቦች ናቸው። ለዚህ ነው ቁጥር 6 ላይ እናንተ ግን ድሆችን አዋረዳችሁ ይላል። አዋረዳችሁ እየተናገረ ያለው ለማን ነው? ለህዝቡ አይደለም፣ ለባለጠጎቹ አይደለም። እየተናገረ ያለው ወንበር ለተለቀቀላቸውና ወንበር ላይ ተቀምጠው ለሚያመልኩ አይደለም። ያዋረዱት አገልጋዮች ናቸው። ይሄን አቅጣጫ መስጠት ያለባቸው የቤቱን ስርዓት በእግዚአብሔር ምሕረት የተሞላ እኩልነት፣ አንድነት፣ ህብረት የተሞላ አንዱ ከአንዱ የማይበላለጥበት የተሞላ እንዲሆን ማድረግ ያለባቸው። ሌላው እየሰማ አንተ እዚህ ስር ተቀመጥ ብሎ አንደበታቸውን ከፍቶ ድሆችን በሚያላግጥ መልክ እና ድሆችን በሚያሳዝን መልክ የሰሩ እነሱ ናቸው። ስለዚህ ይሄ አስተሳሰብ ነው አደገኛ አስተሳሰብ። ይሄ አስተሳሰብ ኃያላን የሚፈልግ የሳኦል መንገድ አገልግሎት ነው። ኃያላን የሚፈልግ፣ ኃያላን ብርቶችን የሚፈልግ፣ ብርቱ ብርቱ የሚፈልግ። መጽሐፍ ቅዱስ አንደኛ ሳሙኤል 14 ቁጥር 52 ላይ በሳኦል ዕድሜ ሁሉ ከፍልስጤማውያን ጋር ጽኑ ውጊያ ነበረ። ሳኦልም ጽኑ ወይም ኃያል ሰው ባየ ጊዜ ወደ እርሱ ይሰበስብ ነበር። በጣም የሚገርም ነው። ይሄ የሳኦል መንገድ፣ የዳዊት መንገድ፣ የክርስቶስ መንገድ በጣም ግልጽ ሆኖ የተቀመጠ መንገድ ነው። ሳኦል ንግስና ላይ ከተቀመጠ በኋላ ሳኦል ኃያል ሰው ባየ ጊዜ፣ ጀግና ሰው ባየ ጊዜ፣ ብርቱ ሰው ባየ ጊዜ ወደ ራሱ ይሰበስብ ነበረ። መሰብሰቡ ባልከፋ፣ ግን የሚሰበስብበት አስተሳሰብ ነው። ሌላ ስፍራ በሌላ ሰው እጅ ኃያል የሆነ፣ በሌላ አገልግሎት ኃያል የሆነ፣ በሌላ ሰው ድካም ኃያል የሆነ፣ በሌላ ቀበሌ፣ በሌላ አለቃ፣ በሌላ ሰው ኃያል የሆነ ሰው ነው። ሳኦል የተጨቆነ ድሃ ደካማ ተቀብሎ ነገ ኃያል እንደሚሆን አይሰራም። እንደዚህ አይነት አስተሳሰብ የለውም። ድሃ የተቸገረ የተጨቆነ መጥቶ ነገ እንደሚቀየር፣ ነገ ጀግና እንደሚሆን፣ ነገ ተዋጊ እንደሚሆን፣ ነገ ሰልጥኖ ሰው እንደሚሆን አያስብም። የሳኦል አይነት አስተሳሰብ ያላቸው ሰዎች ድሆች ወደ ቤተክርስቲያናቸው መጥተው ተለውጦ ነገ ኃያል እንደሚሆኑ አያስቡም። ኃያል የሆኑትን ነው ከየቤተ ክርስቲያኑ የሚሰበስቡት። ኃያል የሆኑትን lobby እያደረጉ፣ ኃያል የሆኑትን፣ ባለጠጋ የሆኑትን፣ ትናንትና ጎዳና የነበሩ ሊሆን ይችላል። ትናንትና የቀን ሰራተኛ የሆኑ ሊሆን ይችላል። ትናንትና ዛሬ አንድ ቤተክርስቲያን ባለጠጋ ሆኖ ውድ መኪና ይዞ የመጡ፣ በጣም deodorant ሽቶ ተቀብቶ በጣም አምሮባቸው የመጡ ብርቱካን የሚመስሉ ሰዎች እኮ ምናልባት ድሮ የነበሩበት ቤተክርስቲያን ሲመጡ የሚገርመው ነገር በጣም ሎሚ እንኳን ብብታቸው ላይ ለማሸት እኮ ገንዘብ የሌላቸው ሊሆን ይችላል። በብዙ መከራ ውስጥ ያለፉ ሊሆን ይችላል። ቤተሰቦቻቸው በጉስቁልና በድህነት ውስጥ ያለፉ ሊሆን ይችላል። አናቃቸውም። ዛሬ በአንድ ጊዜ ማንም ሰው በፓራሹት ከላይ እንደወረደ አይነት ባለጠጋ የሆነ ሰው ምናልባት ከቤተሰቡ የወረሰው ካልሆነ በቀር ብዙ ሰው ብዙ አልፎ ነው። በተለይ ሀገራችን ላይ ስንቱ ነው በገጠር ውስጥ ባለ ኑሮ ውስጥ ድካም ውስጥ አልፎ፣ በብዙ መከራ ውስጥ አልፎ፣ በብዙ ችግር ውስጥ አልፎ ነው ዛሬ ባለጠጋ የሚሆነው። ሰሞኑን ቅርብ ጊዜ በነበረ interview አንድ ከምድሪቷ ላይ ትልቅ ቁጥር አንድ ቢሊዮነር ባለጠጋ የሚባል ሰው ሲናገር ነበር። 4 ብር ተከፍሎኝ የቀን ስራ ሰራ ነበር፣ የቀን ስራ ሰራ ነበር ይል ነበር። የቀን ስራ ሰራ ነበር። ከገጠር ከክፍለ ሀገር በየቤቱ አጃ አጃ እንደሚል ሰው አዙሬ ቅቤ እያዞርኩ እሸጥ ነበር። ቀን ሙሉ ቅቤ ከፋፍሎ ቅቤ በኪሎ ሌሊቱ ሙሉ ሲለካ አድሮ ቋጥሮ እና ከቅቤ ጋር አድሮ ያን ቅቤ ደግሞ ተሸክሞ በየቤቱ የሚዞር ሰው እንዴት ነው ጠረኑ ማታ ላይ ሊሆን የሚችለው? ምንድን ነው ጠረኑ? ዛሬ ይህን ሰው ፎቶ አብሮ ለመነሳት ቀርቶ ለመጨበጥ ሩቅ ነው። ይህ ሰው በጣም ሩቅ ነው፣ በጣም ሩቅ ነው። ምናልባት 100 ሚሊዮን ምናምን ነገር የሚሰጥ ሰው አይነት ደረጃ ነው ያለ ሰው ነው። እሺ ይህ ሰው የዛን ሰዓት ግን ወደ ጌታ ቢመጣና ቤተክርስቲያን ቢመጣ ማታውኑ ቅቤውን ሲያዞር ውሎ፣ ቅቤን ሲያዞር ውሎ ቅቤ ቅቤ እየሸተተ ጉባኤ ውስጥ ቢቀመጥ ቢመጣ ምንድነው የምናደርገው ማለት ነው? እንደዚህ ሰው አይ no መሬት ላይ ተቀመጥ ነው የምንለው ማለት ነው። ስለዚህ ነገ ግን የሀገሪቷ ቢሊዮነር እንደሚሆን የምናስብበት አስተሳሰብ አይኖርም። አይኑር እስኪ ከዛ በላይ የዘላለም ሕይወት አግኝቷል። ከዛ በላይ በክርስቶስ ሆኗል። ስለዚህ እነኚህ በጣም ድሃ ነገር ሀብታም ሊሆን እንደሚችል ማያስብበት፣ ዛሬ ኃያል የሆነው ትላንትና ደካማ እንደነበረ የማይሳበት የሳኦል መንገድ፣ የሳኦል አስተሳሰብ ኃያል የሆነው መሰብሰብ እንጂ በማን ሆነ ኃያል በምን ሆነ አያስብም። ትላንትናን የሚያስብ አይደለም። ትላንትናም የሚያስብ አይደለም። ትላንትናን ድካም አያስብም። የዳዊት መንገድ ግን እንደዚህ አይደለም። አንደኛ ሳሙኤል ምዕራፍ 22 ከ1 እስከ 4 ላይ የተጨቆነ ድሃ ግብር መክፈል ያቃተው ወደ ዳዊት ተሰበሰቡ ይላል። ዳዊትም በእነሱ ላይ አለቃ ሆነ ይላል። ታውቃላችሁ ዳዊት በጣም ደካማ የተጨቆነ ድሃ ወደ እሱ ተሰብስቦ ኃያል ያደረገ ነው። የዳዊት ኃያላን እስኪባሉ ድረስ የወጡት እንደዛ ናቸው። ድሃ የማይገፋ ነው። ድሃ ጠል ቤተክርስቲያን፣ ድሃ ጠል አገልጋዮች የሳኦል መንገድ ነው ሰው የሚከተለው ማለት ነው። ይሄ የዳዊት መንገድ አይደለም። ድሃ ወደ ጉባኤያችን እንዲገባ ፊታችን አሰራራችን የማይወድ የተገለጠ ማንነት ያለን ልንመለስ ይገባል። ልንመለስ ይገባል። ልባችን ሰፊ ያልሆነ ቤተክርስቲያናችን ፊት ወንበር ላይ ድሃ ቢቀመጥ ምንም አይመስለን። ከኋላም ከፊት ማንም VIP ወንበር ብለን ማናስተካክል፣ ድሃ ቤት የማንሄድ፣ ሀብታም ቤት ግን የምንመላለስ፣ ባለጠጋ ወዳጃችን የሚሆን ያለውና የሚሰጠን ብቻ ትኩረት የምናደርግ፣ ምንም መቁረስ የማይችለውን ግን ማድረግ የማንችል እነኚህ ድሃ ጠል፣ ድሃ አዋራጅ አስተሳሰቦች የወንጌል አማኝን አይወክሉም፣ ቤተክርስቲያን አይወክሉም፣ ወንጌል አገልግሎትን አይወክሉም፣ መጽሐፍ ቅዱሳዊ መሰረታዊ እውነቶችን አይወክሉም። ድሃ ማያቅፍ አስተሳሰብ፣ ለድሃ ስፍራ የሌለው ወገኖች፣ እሱ አይደለም። ምናልባት ጸዳ ያለው በሌላ ስፍራ ከድህነት ተነስቶ አምላክ ለውጦት የመጣውን ባለጠጋ ብቻ ሰብስበን እነርሱ በሌሉበት ተመሳሳይ ሰዎች ብቻ የሰፈር ድሆችን ሰብስበን ጉባኤ ላይ ብናበላቸው እሱ ትርጉም የለውም። እሱ ድሆችን ማድረግ የሚገባ ነው የምናደርገው። ድሃና ሀብታም ተቀላቅሎ ድሃን ማቀፍ የምንችልበት አስተሳሰባችን ጋር ነው ትልቁ ነገር። ሰፈር ላይ አብሮ በሰላም ድንጋይ እንዳይወረወር ጩኸታችን እንዳይረብሻቸው በሚል እሳቤ፣ ከመንግስት ጋር በሰላም ልማት አልሚዎች ለመባል ባለ እሳቤ ብቻ የሰፈር ድሆችን መግበን ወደ ጉባኤያችን ግን ድሆች እንዳይገቡ የምንፈልግ የምንጸየፍ፣ በጣም የምንጸየፍ አስተሳሰብ ያለን ከሆነ ይሄ በጣም የሳኦል መንገድ ነው፣ የክርስቶስ መንገድ አይደለም። ድሃና ሀብታም ይቀላቀላል። ድሃና ሀብታም እኩል መታየት አለበት። ድሃና ሀብታም ወገኖች፣ ድሃን ያላገለለ ትምህርት ሊኖረን ይገባል። አስተሳሰብ፣ ንግግር ሊኖረን ይገባል። ኢየሱስ ክርስቶስም የዳዊትን መንገድ ነው በኢየሱስ ክርስቶስ የምንመለከተው። ኢየሱስ እዚህ ማርቆስ ምዕራፍ 2 ላይ ከ15 እስከ 17 ላይ ኢየሱስም ሰምቶ ሕመምተኞችን እንጂ ብርቱዎችን ባለመድኃኒት አያስፈልጋቸውም፣ ኃጢአተኞች እንጂ ጻድቃን ልጠራ አልመጣሁም አለ። የሚገርመው እንደ ዳዊት ነው። የተጨቆኑ ድሆች፣ የታመሙ ናቸው ወደ ኢየሱስ የመጡት። በጣም የሚገርመው ማቴዎስ ወንጌል ምዕራፍ 4 መጨረሻ ላይ ሲናገር ኢየሱስ ክርስቶስ በስፍራው ሁሉ ይዞር ነበር። በሽተኞች፣ ድውያን፣ ህመመኞች፣ ህመምተኞች ወደሱ ይመጡ ነበር፣ ሁሉም ይፈወሱ ነበር። በመሰረቱ ወደ ኢየሱስ ክርስቶስ የመጡ ሰዎች በጣም ጥሩ ጠረን ያላቸው ሰዎች ናቸው ማለት አንችልም። ጥሩ ጠረን፣ ያቺ 12 ዓመት ደም የሚፈሳት ሴት ጥሩ ጠረን ያላት ሴት አይደለችም። የልብሱን ጨርቅ የነካችው እንደሱ አይነት ሰዎች ናቸው። ህመማቸው፣ ድህነታቸው፣ ጉስቁልናቸው ወገኖቼ በብዙ አቅጣጫ ያስጨነቃቸው ሰዎች ናቸው። ሰዎች ገንዘብ ኖሯቸውም ቢሆን ህመምተኛ በሽተኛ ከሆኑ ወገኖቼ ጠረናቸው ትክክል ሊሆን አይችልም። ስለዚህ የዳዊት መንገድ የኢየሱስ መንገድ ነው። ኃጢአት፣ በሽታ፣ ድህነት፣ ጉስቁልና ያሰራቸውን ፈቶ ነፃ ማውጣት፣ ፈቶ ሰው ማድረግ፣ ኃያል ማድረግ። ህልማችን ምንድን ነው? የወንጌል አገልግሎታችን አቅጣጫ ምንድን ነው? ደካማውን ብርቱ የሚያደርግ ወገኖቼ፣ የቆሸሸውን ልብስ እኮ አጥቦ ሰው እንዲሆን ማድረግ ነው፣ ማቀፍ ነው። እኛ ያላቀፍ ነው ማን ነው ማቀፍ ያለበት? እኔ ፓስተር ሆኜ ድሃ ካላቀፍ፣ ወንጌላዊ ሆናችሁ፣ ሐዋርያ ሆናችሁ፣ ነቢይ ሆናችሁ፣ አገልጋይ ሆናችሁ ክርስቶስንና ቤተክርስቲያንን ወክለን እግዚአብሔርን ቤቱ የምናገለግል ሰዎች እኛ ድሃ ተጸይፈን ድሃ ወዴት ነው የሚሄደው? ችግረኛ ወዴት ነው የሚሄደው? ወዴት ነው መሄድ የሚችለው? ቤቱ የአባቱ ቤት፣ ቤቱ የእግዚአብሔር ቤት የመሆን ነፃነቱ ከታጣ የምንጸየፈው ከሆነ እንዴት ነው መሆን የሚችለው? ኢየሱስ ድሃን ይወዳል። ኢየሱስ ህመምተኛ ይወዳል። ኢየሱስ ለባለ መድኃኒት አያስፈልገው ማለት መድኃኒት ላለው ሰው፣ ላልተቸገረ ሰው እኮ ኢየሱስ አያስፈልገውም እና አያስፈልጋቸውም። ባለ መድኃኒት የሚያስፈልገው ለብርቶች አይደለም፣ ባለ መድኃኒት ነው ኢየሱስ። ኢየሱስ የመጣው ለባለጠጋም ለድሃም ነው። ኢየሱስ የመጣው ለሰው ልጅ ሁሉ ነው። ስለዚህ እነኛ አይነት አስተሳሰቦች ወገኖቼ ከቅጣት የሚያድኑ አይደሉም። ኃጢአት ናቸው፣ አመጽ ናቸው ወገኖቼ፣ አመጽ ናቸው። በዚህ ያዕቆብ ምዕራፍ 2 ቁጥር 8 ጀምሮ ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ። ለዚህ ለሰው ፊት ግን ብታደሉ ኃጢአት ትሰራላችሁ። ሕግ ተላላፊዎች እንደ ሕግ ተላላፊዎች ናቸው። እንደ ሕግ ተላላፊዎች ናቸው። እንግዲህ ይሄ ድሃን የማዋረድ አስተሳሰብ፣ ድሃን የማዋረድ ምልከታዎች፣ ድሃን የማዋረድ ተግባር፣ ድሃን የማዋረድ አስተሳሰብ ኃጢአት ነው ነው የሚለው። ለሰው ፊት የምታደሉ ናቸው። ደግሞ ያውም ሕግ ተላላፊዎች ናቸው። የእግዚአብሔርን ቃል ተላላፊዎች ናቸው። ትእዛዝ ተላላፊዎች ናቸው። ኃጢአት ነው ነው እያለ ያለው። ይሄ የተንሻፈፈ እምነት ነው። የተንሻፈፈ ትክክለኛ እምነት አይደለም። እምነታችሁን ከስራ ለይታችሁ አሳዩኝ ያዕቆብ ይላል። ከስራ ለይታችሁ ስለ እምነት ብትናገሩ፣ ስለ እምነት ብታወሩ፣ ስለ ፍቅር ብታወሩ፣ ስለ ባልንጀራ መውደድ ስታወሩ አሳዩኝ በተግባር ጌታን መቀበላችሁን አሳዩኝ። ክርስቶስ የሰው ፊት አይቶ አያዳላም። ክርስቶስ ለሕመምተኛ ነው የመጣው፣ ለተቸገረ ነው የመጣው። እምነት ያን እምነት ነው የምንገልጸው። የተከተልነው ክርስቶስ እሱ ነው። እንዲሁም ትሁት ነው እሱ። በእግዚአብሔር መልክ ሳለ በእግዚአብሔር መልክ መኖሩን እንደ መቀማት አድርጎ ሳይቆጥር ራሱን ባዶ አደረገ። የባሪያ መልክ ይዞ ራሱን አዋረደ። በሰው ምስል ተገኘ። ለሞት እንኳን፣ ለመስቀል ሞት እንኳን የታዘዘ ሆነ። ከዚህም የተነሳ እግዚአብሔር ከፍ ከፍ አደረገው ከልክ በላይ። ስለዚህ ባልንጀራን ያለ መውደድ ሕይወት እሱን ነው መፈተሽ የሚገባን። እንግዲህ ባልንጀራ እንደ ራስህ ውደድ እንደሚል የንጉሥ ሕግ ይላል። እንግዲህ ሕግ ሁሉ በሁለት ነው የሚጠቃለለው። ሕግ ሁሉ በሁለት የሚጠቃለለው አንዱ ሕግ እግዚአብሔርን በፍጹም ልብ መውደድ ነው። ሁለተኛው ሕግ ባልንጀራን በፍጹም እንደ ራስ አድርጎ መውደድ ነው። ስለዚህ ይሄ ድሆችን የማዋረድ አገልግሎት ይልቁንስ ምንድን ነው? ይሄን ዋናውን ሕግ መተላለፍ ነው። የእግዚአብሔርን ወርቃማ ሕግ፣ golden ወገኖች command የሚባለው በጣም ይህን ትልቁን እንግዲህ ሁለት ሕግ ነው ያለው። Golden ሁለት ትእዛዝ ነው ያለው። Golden command እና golden mission ነው። ታላቁ ተልእኮ የሚባለው ነው አንዱ golden mission የሚባለው ወንጌል ማድረስ፣ ሁለተኛው ደግሞ አንዱ የእግዚአብሔርን ትእዛዝ መፈጸም። የእግዚአብሔርን ትእዛዝ መፈጸም ውስጥ አንዱ ግን ባልንጀራን ራስን መውደድ ነው። ስለዚህ ይልቁንም ምን ማድረግ አለብን? እድፋሙ ሲመጣ፣ የተቸገረው ሲመጣ ምን ማድረግ አለብን? ማልበስ አለብን። ወገኖቼ ይሄን ነገር አይዞ ማለት አለብን፣ መስጠት አለብን፣ ነፃነት መስጠት አለብን፣ እኩል ነህ ማለት አለብን። ወገኖቼ ያለ መጸየፍ ልንይዘው ይገባል፣ ሳንጸየፍ ልንይዘው ይገባል። ስለዚህ በዚህ አቅጣጫ ድሃን መጸየፍ ሳይሆን ለድሃ መስጠት አለመፈለግን። ለዚህ ነው ምሳሌ 28:27 ጠቀልል ለድሃ የሚሰጥ አያጣም፣ ዓይኖችን የሚጨፍን ግን እጅግ ይረገማል። ስለዚህ ቅጣትን እርግማን ነው የሚያመጣው መጸየፍ፣ መስጠት አለመፈለግ፣ ንቀት፣ ምላሽ መስጠት። ስለዚህ ድሃ ጠል አገልጋይ፣ ድሃ ጠል አገልግሎት፣ ድሃ ጠል ወንጌል፣ ድሃ ጠል ቤተክርስቲያን እንዳንሆን እንዳይሆንብን እንጠንቀቅ። እነኚህ አይነት አስተሳሰቦች፣ አመለካከቶች መጽሐፍ ቅዱሳዊም አይደሉም፣ የወንጌል አማኞችንም የሚወክሉ አይደሉም። ስለዚህ ከድሆች ጋር ያለውን ነገር በትህትና እግዚአብሔርን በመፍራትና በማክበር ወገኖቼ እኩል በአገልግሎት ውስጥ በማድረግ ባለመጸየፍ እግዚአብሔርን በመፍራት ልናደርግ ይገባል። እግዚአብሔር ዘመናቸውን ሕይወታቸውን ይባርክ። ኤልሻዳይ ቴሌቪዥን መሪዎችንም አገልጋዮችንም እግዚአብሔር ይባርካችሁ። ስላዳመጣችሁኝ አከብራችኋለሁ፣ አመሰግናለሁ። ዘመናችሁ ሕይወታችሁ የተባረከ ይሁን። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።